Hello everyone, welcome to my channel። ስሜ ተስኒም ይባላል። ዛሬ ይዤላችሁ የቀረብኩት ፕሮግራም ስለ ራስ ዋጋ መስጠት ነው። What is self worth ወይንም ለራሳችን ከፍ ያለ ዋጋ መስጠት ማለት ምን ማለት ነው? ለራሳችን ከፍ ያለ ዋጋ መስጠት ራስን በመረዳት፣ ራስን በማወቅ፣ ራስን በመቀበል፣ ራስን በመውደድ የሚመነጭ ውስጣዊ እምነት ነው። እና እኔ ከነዚህ ሁሉ ነገሮች በላይ እበልጣለሁኝ እና በሰው በመሆኔ በቂ ነኝ የሚል እምነት ከውስጥ የሚመነጭ እምነት ነው። እና ወይ በመልካችን ወይንም ባለን እቃዎች ወይንም በ material በሆኑ ነገሮች ወይንም ሰው ስለኛ ምን ይላል በሚለው ሳይሆን በሰው በመሆናችን ብቻ በቂ ነኝ ብሎ ማመን ነው። እና ይህም እምነት ካደረግና ለምሳሌ በመጥፎም በጥሩም ራስን መቀበል ችሎታ ማለት ነው። እና ይሄ እምነት የሚዳሰስም የሚለካ አይደለም። ይሄ እምነት ከውስጣችን ራሳችን በራሳችን ነው፣ ለዚህ ዓለም እኔ በቂ ነኝ፣ ለዚህ ህይወት እኔ በቂ ነኝ፣ ምንም ነው በዘራችንም በምናችንም ነው ሳይሆን በራስ human በመሆናችን፣ ሰው በመሆናችን ብቻ ብቃታችንን የማወቅ ችሎታ ነው። እና ይሄም እምነት ወይንም ይሄም ስሜት ከልጅነት መዘራት የነበረበት ነገር ነው። እና ብዙ ጊዜ በልጅነታችን ይሄ አይነት ነገር፣ ይሄ አይነት ስሜቶች ውስጣችን ከሌለ ስናድግ በጣም ነው እንጎዳለን፣ ወይንም በጣም ይሄ negative የሆኑ self worth ሊያጠቃን ይችላል። ለራሳችን ዝቅተኛ ዋጋ መስጠት የምንሰጥባቸው ምክንያቶች ምንድን ናቸው? ለራሳችን ዝቅተኛ ዋጋ የምንሰጥባቸው ምክንያቶች ባለፈው ህይወታችን past life፣ negative past life ወይንም መጥፎ የሆነ ያለፈው ህይወታችን ያልተፈቱ ነገሮች ለ negative ወይንም ራሳችንን low self esteem፣ ዝቅተኛ ዋጋ እንዲሰማን ያደርጋሉ። እና እነዚህ ስሜቶች ደግሞ ከሚመነጩት አንዱ እንደ shame ለምሳሌ እፍረት ነው። እና ባለፈው ህይወታችን ውስጥ ያሳለፍነው ነገሮች የምናፍርበት ከሆነ ይሄ ነገር negative የሆነ low self esteem እንዲኖረን ይገፋፋል ማለት ነው። እና በተጨማሪም ለምሳሌ ልጆች neglect፣ ልጆችን ፍቅር አለመስጠት ወይንም ልጆችን በተደጋጋሚ ልጆች በተደጋጋሚ መቅጣት ወይንም ከአቅም በላይ አንተ እንደዚህ ነህ፣ አንተ ጥሩ አይደለህም፣ አንተ አትረባም ምናምን ተብሎ ያደገ ልጅ፣ እንደገና ደግሞ አካላዊ ወይንም ወሲባዊ የደረሰባቸው ነው ጥቃት የደረሰባቸው ልጆች፣ እንደዚህ አይነት ነገር ደግሞ ሲፈጠር ልጅ ሆነን ይሄ ነገር ምን እንደሆነ ለመረዳት ራሳችንን ተጠያቂ እናደርጋለን። በዛ ላይ ነገር ደግሞ የራስን ችግር፣ የራስን ጥፋት ሌላውን ሰው ተጠያቂ ማድረግ፣ depression፣ ዝቅተኛ ስሜት ወይንም victim mentality፣ ብዙ መብላት ወይንም እንትን ውስጥ ሱሰኝነት፣ ለወደፊት ዓላማ አለመኖር። እነዚህ ከላይ የጠቀስኳቸው ስሜቶች በጠቅላላ ለራሳችን ዝቅ ያለ ስሜት እንዲሰማን የሚያደርጉ ናቸው። እነዚህ ስሜቶች ከራሳችን ጋር ፊት ለፊት በመነጋገር ካልተጋፈጥናቸው ሁሌም ራሳችን በመሸሽ ወይንም በተመሳሳይ ችግሮች አብዛኛውን ህይወታችንን ጥሩ ስሜት ሳይሰማን ስንታገል እንኖራለን። ለራሳችን ከፍ ያለ ዋጋ ሲኖረን በአእምሯችን ውስጥ ያሰብነው ማንኛውንም ነገር አሳካለሁ፣ እችላለሁ የሚል ፍላጎት በውስጣችን ይመነጫል። ህይወትም በእኛ ላይ የምትጥለው ማንኛውንም challenge ኦች፣ ችግሮችን የመቀበል አቅም ይኖረናል ማለት ነው እና shake አናደርግም። ለራሳችን ከፍ ያለ ዋጋ መኖር በጣም important ነው እና ይሄም ለራስ ከፍ ያለ ግምት መገንባት የግል ጉዞ ነው። ራሳችንን ዋጋ መስጠት እንዴት እንችላለን የሚለው ነው እና ይሄም የመጀመሪያው እምቢ ማለት መማር፣ አይሆንም ነው ማለት መማር፣ እያልፈለግን ራሳችንን እያስጨነቅን ማድረግ የማንፈልገውን ነገሮች ሁሉ በይሉኝታ እሺ እያለን ራሳችንን አለመጉዳት እና እምቢ ማለት መሞከር እና ሁሉን ነገር ደግሞ አይደለም እሺ የሚባለው። አንዳንድ ጊዜ ሰው advantage ይወስዳል። ሁሌ እሺ በምንልበት ጊዜ ሰዓታችንን ሳይጠብቅ፣ ጤናችንን ሳይጠብቅ እና የራሱን ስራ ትቶ ወይንም ያንተን ስራ ትተህ እሱ እንድታግዘው ይፈልጋል። ወይንም ይሄ ቦቴን አልችልም አሞኛል እንኳን ብትል people, they don't even care፣ መተህ እንድትሰራላቸው፣ መተህ እንድታደርግላቸው always advantage ይወሰድብሃል እና እሺ በምትልበት ጊዜ በተለይ ከአቅምህ በላይ፣ ከመንገድህ ውጭ እና እሺ ማለት ማቆም እና ማለትም እምቢ ሁሉን ነገር አይደለም ደግሞ እምቢ የሚባለው። መርዳት የምትችል ከሆነ it's fine። እኔ አሁን የምለው out of ከአቅማችን በላይ የሆኑ ነገሮች፣ ማድረግ የማንፈልጋቸውን ነገሮች እምቢ ማለት መሞከር። የመጀመሪያ እምቢ ማለት ስንጀምር በተለይ ሁሌ እሺ የምንል ከሆነ እምቢ ስንል ሰው ሊቀየምን ይችላል እና ሰው ሊቀየምህ ይችላል እና you will see እና it's okay። ሰው ቀስ ቀስ እያለ ሰው የመጀመሪያ እምቢ ትላለህ፣ ሁለተኛ፣ ሶስተኛ ይለምዱታል። ግን እምቢ ስንል ለራሳችን ክብር እንሰጣለን፣ ለራሳችን ቦታ እንሰጣለን፣ ለራሳችን ዋጋ እንሰጣለን። አንተ ለራስህ ዋጋ ካልሰጠህ ማንም አይሰጥህም። ስለዚህ ራስህን እምቢ፣ የሚያስጨንቅህን ነገር፣ የማትፈልገውን ነገር ማድረግ የማትፈልገውን ነገር እምቢ ማለት መሞከር እና ይሄም ከራስ ጋር ከሰው ጋር ያለው ገደብህን really protect ያደርግሃል ማለት ነው። ማንም ሰው advantage አይወሰድብህም ማለት ነው። Okay። እና ሁለተኛው ነገር ደግሞ ቃላችንን መጠበቅ፣ ለራሳችን የገባነውን ቃል መጠበቅ። ምክንያቱም ቃል ስንጠብቅ ራሳችንን ማመን እንጀምራለን እና ብዙ ጊዜ ለሰው የገባነውን ቃል እንፈጽማለን፣ ግን ለራሳችን የገባነውን ቃል አንፈጽምም። እና ለምሳሌ 10 ደቂቃ መንገድ እጓዛለሁ ብለን ለራሳችን ቃል ከገባን ያንን መፈጸም እና ምንም ይሁን ምን ያንን really በ discipline ስናደርግ አንደኛ በራሳችን እምነት ይፈጥራል እና ራሳችንን ማመን እንጀምራለን። ራሳችንን በውስጣችን ያ እምነት ደግሞ ለብዙ ነገር ይጠቅመናል። ምክንያቱም እኛ ብዙ ጊዜ ሰውን ሁሉ አምነን ራሳችንን ላናምን እንችላለን፣ ወይንም በራሳችን ምንም ላንተማመን እንችላለን። ይሄ ነገር ደግሞ በውስጣችን እምነት ይፈጥራል። ይሄም እምነት ደግሞ ራሳችን እንድናከብር ይረዳናል ማለት ነው። ሶስተኛ ደግሞ ራስን ማክበር። ለራስን ማክበር ማለት የተሳሳትከውን ሁሉ ተቀብለህ ነው ተቀብለን ራሳችንን አክብረን ራሳችንን ይቅርታ መጠየቅ። ምክንያቱም እኛ አጥፍተን ሌላውን ሰው ሄደን ይቅርታ ብለን ስንጠይቅ ያ ሰው ደስ ይለዋል አይደል? ይቅርታ ስንጠይቅ ቦታ ስለሰጠነው ነው አይደለም ለዛ ሰው። ይሄም same thing፣ ለራሳችን ቦታ የምንሰጠው እራሳችን ነን፣ ከውጭ አይመጣም። ራሳችንን ከውስጥ በማንነታችን ራሳችንን ተቀብለን ይቅርታ ራሳችንን ስንጠይቅ ራሳችንን አከበርን ማለት ነው። እና ክብር ከውስጥ ነው ሲመጣ it's very powerful ነው። እና ራሳችንን ክብር መጠየቅ፣ ባደረግነው ባጠፋነው ጥፋት፣ በተሳሳትነው ሁሉ really just respect አድርገን ራሳችንን ክብር ሰጥተን ይቅርታ ጠይቀን ተቀብለን ሁሉን ነገራችን። አራተኛ ነገር ደግሞ ጀጅ ራሳችንን ሳናረግ፣ ጀጅ ሳናረግ ስሜታችንን መቀበል። ምክንያቱም ብዙ ጊዜ እኛ ስሜታችንን በውስጥ ነው የምንደብቀው እና ሰው ስሜታችንን ሳንሸሸው ወይም ሳንደብቀው፣ ሳንዋሸው፣ ራሳችንን ሳንዋሽ፣ ምክንያቱም እኛ ብዙ ጊዜ ለሰው ሁሉ እውነት እያወራን ለራሳችን እንዋሻለን እና ውሸት ራሳችንን ሳንዋሻት የውስጥ ቁስላችንን ቦታ መስጠት እና የውስጥ ቁስል ከአካል ቁስል ይበልጣል። ምክንያቱም ውስጣችን ቁስል ሲሆን ለማዳን በጣም ረጅም ጊዜ ይፈጃል። አካላችን ለምሳሌ ገላችን ላይ ቁስል ሲኖርብን ያ ቁስል ጠባሳ ነው እንጂ ብዙ አያምም ነው፣ ሄደው ይደማል፣ ጠባሳ ይሆናል፣ ግን ህመሙ ምንም ትዝም አይለንም። ግን የውስጥ ቁስል ቦታ ሰተን ያ ቁስላችንን ጀጅ ሳናረግ እና ነው ጀጅ ሳናረግ ወይንም ራሳችንን ቦታ ስንሰጥና ሳንፈርድ በራሳችን፣ ምክንያቱም already ህይወት በጠቅላላ ሰው ሁሉ ሲፈርድብህ ነው። ሁልጊዜ ጀጅ ተደርገን ነው። ሁሌ ጀጅ ከልጅነታችን ከተወለድን እስካደግን ድረስ always been judged ነው የምንደራረገው። ሰው ሁልጊዜ judge እንደራረጋለን እና judge at least አንተ ለራስህ ቦታ ካልሰጠህና ለቁስልህ ቦታ ካልሰጠኸው ማንም አይሰጠውም። እና ስሜታችንን ቦታ ሰተነው የሚያስጨንቀን ነገር ሳንዋሽ እና እውነተኛ ሆነን ከራሳችን ጋር ያ space ስንሰጥ ራሳችንን የማከም ችሎታ ነው፣ ራሳችንን እናክማለን ማለት ነው። ካለበለዚያ ይሄ ውስጣችን የተደበቀ ስንዋሽ ራሳችንን ስንሸሽ ወደ ቁስል ይለወጣል። ያ ቁስል ደግሞ ወደ መርዝ፣ ከዛ ወደ ኢንፌክሽን፣ ወደ ካንሰር፣ ወደ ብዙ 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 በሽታዎች ውስጥ ይጥለናል ማለት ነው። እና ለራሳችን ስሜት ቦታ ስንሰጥ it's very powerful እና I think እኔ ይሄ important ነው ብዬ ነው የማምነው። ሌላው ደግሞ ራሳችንን ከሌላ ሰው ጋር ማነጻጸር ማቆም። እና ሰዎች እኛን ህይወታችንን በጠቅላላ ከሌላ ሰው ጋር ሲያወዳድሩን፣ ሲያነጻጽሩን ኖረዋል። ከስራ ባልደረቦቻችን፣ ከጓደኞቻችን ጋር ሲያነጻጽሩን፣ ከቤተሰቦቻችን ጋር ወይንም ከ social media ጋር እኛ ጥሩ ቦታ እንዳልሆንን፣ በራሳችን እንዳንተማመን፣ ጥሩ ስሜት እንዳይሰማን አድርገውናል። እና ሰዎች ደግሞ እኛን ከሌላ ሰው ጋር ማነጻጸር አያቆሙም። ይሄ የሰው natural የሆነ ነገር ነው። እና ሰው ስንባል ደግሞ ሙሉ ሆነን አልተፈጠርንም። ፈጣሪ ብቻ ነው ሙሉ። እና እኛ at least ሰው ሁሉ አንተን ከሌላ ሰው ጋር ሲያነጻጽር፣ ከሌላ ሰው ጋር ሲያወዳድር፣ ራሳችን ከሌላ ሰው ጋር ማነጻጸር ማቆም እንችላለን። ህይወታችንን በጠቅላላ እኛ ሁል ጊዜ ጀጅ ተደርገን ከሌላ ሰው ጋር ስንነጻጽር ኖረናል። እና አሁን ግን በእጃችን ነው። እና እኛ ራሳችንን ከሌላ ሰው ጋር ማነጻጸር ራሳችንን ስናቆም በሌላ ሰው ስታንዳርድ አንኖርም። ምክንያቱም ከሌላ ሰው ጋር ራሳችንን እያነጻጸርን ስንኖር ራሳችንን እናጣለን እና ማንነታችንን አናውቅም ማለት ነው። እኛ የምንወደውን የምንጠላው ይህን ነገር አናውቅም። ግን በራሳችን ራሳችንን ስናቆም፣ ከሌላ ሰው ጋር ማወዳደር ማነጻጸር ስናቆም፣ ከሌላ ሰው የራሳችን በቂነት ማረጋገጫ አንጠብቅም ማለት ነው። ከማንም፣ ከጓደኞቻችን አንጠብቅም፣ ከማንም አንጠብቅም። እና እኛ ራሳችን ውስጣችን በቂ ነኝ የሚል ስሜት ነው የሚሰማን። ይሄ ስሜት ደግሞ በራሳችን ላይ focus እንድናደርግ ያደርገናል። ከራሳችን ጋር ነው ከምንወዳደረው። ምክንያቱም ባለፈው ዓመት እንዴት ነበርኩ፣ ዛሬ እንዴት ነኝ የሚል ስሜት ነው እንጂ ይሄ ውስጣዊ የሆነ እኔ በቂ አይደለሁም የሚል ስሜት በፍጹም፣ ይህ አይነት ስሜት ይጠፋል ከውስጣችን ምንም። ምክንያቱም ከማንም ጋር ራሳችንን አናወዳድርም፣ አናነጻጽርም። እና ይሄ ስሜት በጣም ደስ የሚል ስሜት ነው። እና በራሳችን ራሳችንን ከሌላ ሰው at least ማወዳደር ስናቆም በጣም easy የሆነ life ነው የምንኖረው። ምክንያቱም ማንንም እኛ unique ነን ብለን ነው የምናምነው እና ይህም እምነት ደግሞ በጣም powerful እምነት ነው ብዬ ነው ይሄን ነው ይዤላችሁ ዛሬ የመጣሁት። I hope ቪዲዮን enjoy አድርጋችሁታል። የሚቀጥለው ቪዲዮ እስክንገናኝ ድረስ bye for now and thank you for watching.